ኢትዮጵያ ውስጥ የኮንስትራክሽን ዘርፍ በመሰረተ ልማትና በስራ እድል ፈጠራ ትልቅ ሚና እየተጫወተ ነው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ምክትል ጠቅላይ ሚኒስትሩ Big Five Construction ኢትዮጵያ 2024 የተሰኘ ዓለም አቀፍ የኮንስትራክሽን ኢንዱስትሪ አውደ ርዕይና ሲምፖዚየም በሚሊኒየም አዳራሽ ዛሬ መርቀው ከፍተዋል። ኢትዮጵያን እንገንባ በሚል መሪ ሀሳብ በሚካሄደው አውደ ርዕይ መክፈቻ ላይ ምክትል ጠቅላይ ሚኒስትሩን ጨምሮ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ፣ የአዲስ አበባ ከተማ ከንቲባ አዳነች አቤቤ፣ የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒና ሌሎች ሚኒስትሮችና የዘርፉ ባለድርሻ አካላት ተገኝተዋል። ምክትል ጠቅላይ ሚኒስትሩ በዚሁ ጊዜ እንደገለጹት ኢትዮጵያ ውስጥ የኮንስትራክሽን ዘርፍ በመሰረተ ልማትና በስራ ዕድል ፈጠራ ትልቅ ሚና እየተጫወተ መሆኑን ገልጸዋል። የኮንስትራክሽን ኢንዱስትሪው በሀገር ውስጥ ጥቅል ምርት ያለው ድርሻ 21% መድረሱንም ተናግረዋል። በ10 ዓመቱ የልማት እቅድ መሰረት የመንገድ፣ የባቡር፣ የልዩ ኢኮኖሚ ዞኖች ግንባታ ትኩረት እንደተሰጠው ገልጸው መንግስት ዘርፉን ለማሳደግና ኢንቨስትመንትን ለመሳብ አበረታች ምህዳር እየፈጠረ መሆኑን ተናግረዋል። ዘርፉ በየዓመቱ ከ8% በላይ እድገት እንደሚያስመዘግብ ይጠበቃል ያሉት ምክትል ጠቅላይ ሚኒስትሩ በዚህም የሀገርን ብልጽግና ለማሳካት ትልቅ አበርክቶ እንደሚኖረው ተናግረዋል። የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ በበኩላቸው ለሀገር ኢኮኖሚ ቁልፍ ሚና የሚጫወተውን የኮንስትራክሽን ኢንዱስትሪ ለማሳደግ የቅንጅት ስራ ወሳኝ ነው ብለዋል። 80% የግንባታ ግብዓቶችን በሀገር ውስጥ ማቅረብ የሚያስችል አቅም መኖሩንም ጠቅሰዋል። ከዚህ አኳያ አውደ ርዕዩ የሀገር ውስጥ ኩባንያዎችን ከዓለም አቀፍ ተቋማት ጋር በማስተዋወቅ ትስስር በመፍጠር ልምድ እንዲቀስሙ ያስችላል ነው ያሉት። ከዛሬ ግንቦት 22 ቀን እስከ ግንቦት 24 2016 ዓ.ም የሚካሄደውን አውደ ርዕይ የከተማና መሰረተ ልማት ሚኒስቴር፣ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ከአጋር አካላት ጋር አዘጋጅተውታል። ለሁለተኛ ጊዜ በኢትዮጵያ እየተካሄደ ባለው በዚህ አውደ ርዕይ የኢትዮጵያ፣ የጀርመን፣ የጣሊያን፣ የተርኪ፣ የቻይና፣ የህንድ፣ የሳውዲ አረቢያ፣ የተባበሩት አረብ ኤሚሬትስ፣ የእንግሊዝ፣ የአልጄሪያ፣ የኦማንና የኳታርን ጨምሮ ከተለያዩ ሀገራት የተውጣጡ ከ150 በላይ ኩባንያዎች ምርትና አገልግሎታቸውን ይዘው ቀርበዋል። ከዚህም ውስጥ 41ዱ ሀገር በቀል ናቸው ተብሏል። በምህንድስና፣ በፕሮጀክት አስተዳደር፣ በቴክኖሎጂ፣ በመሰረተ ልማትና በህንፃ ግንባታ ዙሪያ ተከታታይ ሙያዊ የጎንዮሽ የፓናል ውይይት ይደረጋሉ። አውደ ርዕዩ የኢትዮጵያ የኮንስትራክሽን ኢንዱስትሪ ለፈጠራና ለኢንቨስትመንት ምቹ እድል የሚፈጥር ነው ተብሏል። ከግንባታ ማዘመን እስከ አገልግሎት ያለውን ሂደት በማሳደግ smart city ን ለመገንባት የሚያስችል ልምድና እውቀት የሚገኝበት ኤግዚቢሽንና ሲምፖዚየም እንደሆነም ተገልጿል። ከአውደ ርዕዩ ጎን ለጎን በዘርፉ ያሉ የእድገት እድሎች፣ የከተማ ንድፍ ግንባታ፣ የፕሮጀክት አመራር፣ ኪነ ህንፃና መሰረተ ልማት፣ ዘላቂ ልማትና ቴክኖሎጂ ላይ ውይይቶች ይደረጋሉ። የመጀመሪያው Big Five Construction ኢትዮጵያ አውደ ርዕይ በርካታ ኩባንያዎች በተገኙበት ግንቦት 2015 ዓ.ም መካሄዱ ይታወቃል።